የሩታዬና የአብርሽ ነገር ያስጨነቃችሁ፣ በቃ እንቅልፍ ያሳጣችሁ፣ እንዴት ነው ይሆን ላላችሁ አዲስ ነገር አለ። እንግዲህ አብርሽ ጋር ደውዬለት ነበረ። ስልኩን የት አገኘሽው እያላችሁ ለምትጠይቁ ደግሞ የእርዳታ የሰራበት ቪዲዮዎች ላይ ሁሉም ቪዲዮ ላይ የአብርሽ ስልክ አለላችሁ። ነገር ግን ስልኩ ደውዬለት ነበረ ማለት ነው። ለቤቴ አዲስ ከሆናችሁ subscribe እና like ማድረጋችሁን አትርሱ። አብራችሁ ቆዩ፣ እነግራችኋለሁ። ሰላም ቤተሰብ እንዴት ናችሁ? እኔ ደህና ነኝ። ሰላማችሁ ባላችሁበት ይብዛልኝ። ለቤት አዲስ ከሆናችሁ subscribe እንዳትረሱ። እንግዲህ አብርሽ ጋራ ስልኩን ሞክረው ነበረ፣ ግን ስልኩ አይጠራም ማለት ነው፣ ዝግ ነው ይላል። አንዳንድ ልጆች ደግሞ ስልኩ ከየት አገኘሽው ለምትሉኝ ስልኩ የእርዳታ ላይ የሚሰራበት ላይ ስልኩ አለላችሁ። የእሱና የኤልዱ ቻናላቸው ላይ የእርዳታ ስራ የሰሩበት ላይ አለ ማለት ነው። ፈልጉት እና እንትን አብርሽና ሩታ ይሄ ሁሉ መከራና ፍዳ የሚያዩት ለምንድን ነው? ስለተዋደዱ ስለተፋቀሩ። ወንድምየው ግን ምን አስቦ ነው እንዴ? እነዚህ ልጆች እኮ በቃ ተዋደዋል ሁለቱ። ዋናው ነገር የአብርሽና የሩታዬ አንድ መሆን ነው እንጂ ቤተሰብ ፈቅዷል፣ እሱ ነው ያልፈቀደው። ስለዚህ መሸሽ ደግሞ መፍትሄ አይደለም። ሁለታችሁ ከተስማማችሁ ሀታ በህግም አሸናፊ ናችሁ እና አብርሽና ሩታዬ ተመልሳችሁ ወደ ቡታጀራ ያለውን ነገር መጋፈጥ ነው ማለት ነው እንጂ መሸሽ አያዋጣም ብዬ እኔ እህታችሁ እመክራችኋለሁ ማለት ነው። እና የማዳም ቅመሞች እናንተስ ምን ትላላችሁ? ያው ማለት አንዳንድ ጊዜ እውነት ፈተናቸው በዛ። ይኸው እኔ ሩታዬን ካያወቅኳት ጀምሮ አብርሽን በፊትም አይተነዋል እንዴት እንደሆነ። አሁን ደግሞ በቃ መከራ እያዩ ነው ያሉት ማለት ነው። ሁልጊዜ አንድ ሳምንት ወይም አንድ ወር ሰላም ከተፈጠረ እንደዚህ አይነት ያቺ ቤት የምትባል ልጅ መታ በጠበጠቻቸው። በቃ ህይወታቸውን ምስቅልቅሉን አወጣችሁ ማለት ነው። እናማ የኔ ውዶች ለማንኛውም ጸሎትና ዱዓ አድርጉላቸው የምትወዷቸው የምታከብሯቸው ማለት ነው። አንዳንዶቹ ደግሞ እኛ ምን አገባን እኛ ምን አሳሰበን የምትሉ አላችሁ። እኔ ለእናንተ ሳይሆን ለሚወዷቸው ነው ትዕዛዜ። እና አዲስ ነገር ካለ ደግሞ ወደ በኋላ መጥቼ የምነግራችሁ ይሆናል። ግን ለአሁን ስልኩ ዝግ ነው።